የሰማዕታት አለቃ ማን እንደሆነ ታውቃላችሁ? ካወቃችሁ በጣም ጎበዝ፣ ካላወቃችሁ ደግሞ ጊዮርጊስ ይባላል። መጀመሪያ ግን ሰማዕት ምን እንደሆነ ምን ማለት እንደሆነ ታውቃላችሁ? ሰማዕት ማለት ምስክር ማለት ሲሆን በሃይማኖት ምክንያት የተሰቃየ እናም የተገደለ ሰማዕት ይባላል። የመጀመሪያዎቹ ሰማዕታት ደቀ መዛሙርቶቹ እና 72 አባቶች ናቸው። ንጹሐን ሰማዕታት የሚባሉ ደግሞ ፈጣሪን ክዳችሁ ለጣዖት ስገዱ ሲባሉ እግዚአብሔርን አንክድም ለጣዖትም አንሰግድም ብለው የተለያዩ ጣዖት አምላኪ ፊት ሳይፈሩና ሳይሸማቀቁ የክርስቶስን ማዳንና ጌትነት ምስክር የሆኑ ናቸው። በዚህ ሰበብ የተነሳ ብዙ መከራን ተቀብለዋል። በእሳት ተቃጥለዋል፣ በውሃም ተቀቅለዋል፣ በሰይፍም አንገታቸውን ተቆርጠዋል። በዚህ ሁሉ ስቃይና መከራ ውስጥ ከእምነታቸው ፈቀቅ አላሉ። እንደገና ብዙ ሰዎችን ወደ ክርስትና አምጥተዋል። አዋቂዎች እንደሚናገሩት በምስራቅ ኤዥያ የምትገኝ ቃጳዶቅያ ከሮም ግዛት ስር ሳትገባ በፊት የፋርስ መንግስት ስር ነበረች። እናም ጊዮርጊስ የፋርስ ሰማዕት የሚባለው ለዚህ ነው። አንዳንድ ሰዎች ጊዮርጊስ የግሪክ ተወላጅ ነው ቢሉም ሌሎቹ ደግሞ የእንግሊዝ ተወላጅ ነው ይላሉ። ሆኖም እስካሁን ማንም ተመራምሮ የደረሰበት የለም። እንግሊዝ ነው ግሪክ ነው የሚባባሉ ምንም አያስገርምም። ምክንያቱም ይሄን ብርቱ ሰማዕት ሁሉም ሰው የራሱ ዜጋ እና የራሱ ተወላጅ ማድረግ ስለሚፈልግ። የሰማዕትነትን ዘመን የሚባሉ በአርማንያ በ40 ዓመት ሲሆን ብዙ ሰዎች ሰማዕትነትን ወስዶበታል። በሀገራችን ኢትዮጵያም 1600 ክርስቲያኖች ሰማዕትነትን ሂደው ወስደዋል። በዛ ሰዓት የነበሩት ንጉሶች ዲያቅልጣኖስ፣ ማክሲሚያኖስ፣ ድርጣኒዮስ እና የመሳሰሉት ነበሩ። ማቴዎስ 10 ከቁጥር 28 ላይ እንደተጻፈው ስጋን የሚገሉ ግን ነፍስን ማጥፋት የማይችሉትን አትፍሩ፣ ግን ስጋንም ነፍስንም ማጥፋት የሚችል ፍሩ ይላል። የሰማዕት አለቃ ጊዮርጊስ ጥር 20 በ277 ዘመን ተወለደ። ሀገሩ ፊልስጤም ሲሆን የተወለደበት ልዩ ቦታም ሊዳ ይባላል። ጊዮርጊስ ማለት ከባድ ጨረቃ ማለት ነው። አባቱ ዞሮንቲዮስ፣ እናቱ ደግሞ አቅሌሲያ ይባላሉ። ሁለት እህቶች የነበሩት ሲሆን ማርታና ኢሲያ ይባላሉ። በ10 ዓመቱ ነበር አባቱ ያረፈው። እናም የእንጀራ አባቱ ወስዶ አሳደገው፣ ብሎም የጦር ውጊያንም አስተማረው። በ20 ዓመቱ ዳግም የእንጀራ አባቱን በሞት ሲያጣ ጊዮርጊስ ወደ ቤይሩት ሄደ። ቤይሩት ውስጥ በድራጎን ነበር የሚያምኑት። እናም ጊዮርጊስ በመስቀሉ ኃይል አሸነፋቸው። እናም ወደ ክርስትና መለሳቸው። ጊዮርጊስ ከዛ በኋላ ወደ ፋርስ ሲመለስ መንግስቱ ለጣዖት እየሰገዱ አይቶ ተናደደ። ወደ እነሱም ገብቶ እኔ ክርስቲያን ነኝ፣ በኢየሱስም አምናለሁ አላቸው። እነሱም በእኛ አምላክ ከሰገድክና ክርስቶስን ከካድክ የ10 ሀገር ስልጣን ይሰጠካል ቢሉት ሁሉንም አልፈልግም ክርስትናንም አልክድም አላቸው። ጊዮርጊስም በጸሎቱ ይህን ሰውዬ እስከማዋርደው ድረስ ነፍሴን አትውሰደው ብሎ ጸልዮ ነበር። ጊዮርጊስ በተለያዩ ከባድ ቅጣቶች ተቀጣ፣ ተገረፈ፣ ስጋውም ተቆረጠ፣ ደሙም ፈሰሰ። እናም የተለያዩ ከባድ በደል ደረሰበት። በመጨረሻም ቅዱስ ጊዮርጊስ በሰይፍ አንገቱን ተቆረጠ። በ27 ዓመቱ ከቀኑ 9 ሰዓት ላይ ተሰዋ። የቅዱስ ጊዮርጊስ መታሰቢያ ቀናት ስንመለከት ህዳር 7 ታስሮበት የነበረውን ደረቅ እንጨት የለመለመበት ቀን፣ ሁለተኛ ደግሞ ጥር 18 አጥንቱ ተሰባብሮ የተበተነበት መታሰቢያ ቀን፣ ሶስተኛ ደግሞ ሚያዝያ 23 ጊዮርጊስ ያረፈበት መታሰቢያ ቀን። ያስተማረን የመከረን መድኃኔዓለም ይመስገን። የቅዱስ ጊዮርጊስ በረከት ይደረብን፣ አሜን። ቦቼ ቲዩብን subscribe በማድረግ ቤተሰብ ይሁኑ።